ይህን ባዶ እንዴት ቆይ ተጠቀማችሁ አይደል? ባዶ ከሆነ ፍሪጅ ይገባል። ባዶ ባዶ ነው ያውጥቼ እንጂ እግዚአብሔር።
ገባችሁ? ቅዘናም ገመምተኛ። አትበሳጭ ወዳጄ፣ አትበሳጭ፣ አትበሳጭ። ስድብ የባለጌዎች መገለጫ እንጂ የጨዋዎች መለካ ስላልሆነ በሀሳብ ያሸነፍኳቸው በጥይትም ሊገሉኝ ይችላሉ፣ እንኳን በስድብ። ስለዚህ የባለጌ ስድብ እንደ ጥይት መተኮስ ስለምቆጥር፣ እንደማልመታና እንደምመታ ስለማስብ አትርከሙ መስፍን በስድብ ይበሳጫል ብላችሁ። ምክንያቱም ከተሸነፈ ጭንቅላት የሚጠበቀው ወይ ጥይት ወይ ስድብ ወይ ራስን ማጥፋት ከዚህ የዘለለ ስለማይሆን Happy New Year even eve ላይ ነው ያለነው። ዛሬ 2020 አልቆ 2021 ልንገባ ነው። ውጭ ላለን በውጭ calendar አቆጣጠር ለምንጠቀመው የምንኖርበት ሀገር እስከሆነ ድረስ፣ ለማንኛውም አንዳንድ ነገር ጣል ጣል አድርገን ተኮስ ተኮስ አድርገን ለመውጣት ነው። 2020 አገራችን ዓለምም በጣም ከባድ ፈተና ነው የነበረው። በኮሮና ሆነ በተለያየ ሰው ሰራሽ እና ተፈጥሯዊ በሆነ ነገሮች አብሶ ሀገራችን ፈታኝ ነበር። ለውጡ መጥቶ ከለውጡ በኋላ ጠቅላይ ሚኒስቴሩ እድለኛም እድለብስም የሆነባቸው ዘመናቶች ነበሩ። ግን ከምንም በላይ ደግሞ ዋናው ሰው ሰራሽ ከሆኑ ችግሮቻችን መካከል 27 ዓመት 30 ዓመት ለሚያክል ሀገራችንን የበዘበዙ፣ የዘረፉ፣ የገደሉ፣ ያስገደሉ፣ የከፋፈሉን፣ የለያዩን፣ የበታተኑን ትልቁ ጁንታ ግብዓተ መቃብር የተጠናቀቀበት መጨረሻው ዓመት ላይ በመሆኑ ይሄ ለኢትዮጵያኖች ልዩ ዘመን ነው። ብዙ ችግሮች፣ ብዙ መከራዎች፣ ብዙ ፈተናዎች ቢኖሩትም ዓመተ ምሕረቱ፣ ነገር ግን ዓመተ ምሕረቱ ማለቂያና መሸኛ ዓመት ላይ ጁንታውም አብሮ ከኢትዮጵያ ላይ የተሸኘበት ወቅት ስለሆነ ልዩ ያደርገዋል። 2020 ፈታኝ ነገሮች ቢያጋጥሙንም ሰው ሰራሽም ሆነ በተፈጥሮ ኢትዮጵያ ላይም ሆነ ዓለም ላይ ችግሮች ቢያጋጥሙንም ነገር ግን ይሄ ሁሉ ተሸጋግረን ግን ለእኛ 2020 እንደ ኢትዮጵያኖች አብሶ በጁንታ ስርዓት የተበደለ ኢትዮጵያዊ፣ በእነሱ ያነባ ኢትዮጵያዊ፣ በእነሱ የተሰደደ ኢትዮጵያዊ፣ በእነሱ መከራ ያየ ኢትዮጵያዊ፣ እነሱ ናቸው የሀገሬ ጠላት ብሎ የሚያምን ኢትዮጵያዊ በጣም የተደሰትንበት 2020ን የማንረሳበት ዘመን ነው። ለማንኛውም ከነጥሩም ከነመጥፎም ትዝታው ዛሬ የመጨረሻ ቀን ነው። እቺ ዘመን እንደተሸኘችው መጪው ዘመን ደግሞ የጁንታ ርስራሾች፣ አስተሳሰቦች፣ መንፈሶች የሚቀበሩበት ዘመን እንዲሆንልን ተስፋ አደርጋለሁ። ለማንኛውም ጁንታ የዘራው፣ ጁንታ ያበቀለው፣ ጁንታ ኮትኩቶ ያሳደገው ትውልድ አለ፣ አስተሳሰብ አለ፣ መንፈስ አለ። ይሄ ቀላል ጊዜ፣ ቀላል challenge፣ ቀላል መከራ ኢትዮጵያ ውስጥ እንደ ቀላሉ የሚሸኝ አይደለም። መርዙን የዘራ ነው የተቀበረው እንጂ መርዙ ያበቀለው ሰብል አለ፣ አስተሳሰብ አለ። እሱ ታርሞ፣ ተኮትኩቶ፣ ታጭዶ፣ ተወቅቶ፣ ተቃጥሎ ከኢትዮጵያ ምድር እስከሚጠፋ ድረስ ኢትዮጵያኖች ፈታኝ ነገር ከዚህ በኋላም እንደሚጠብቀን ጁንታን የሚያውቅ፣ ጁንታን የተረዳ፣ ጁንታ የዘራብንን አስተሳሰብ መንፈስ የገባው ሰው አሁን ከዛ በኋላ የሚከሰቱ ነገሮች ከየት መጡ ልንላቸው አንችልም። ምክንያቱም እነሱ የዘሩት መርዝ በቀላሉ ከኢትዮጵያኖች መካከል አይጠፋም። ይሄ እንግዲህ ከምሁራን እስከ ተራው ማህበረሰብ በዛ መንፈስ የተጠመቀ ማህበረሰብ አለ። አብዮታዊ ዲሞክራሲ የሚባለው የከፋፍለ ግዛ ፖሊሲ መንፈስ ከበረሃ ይዞት የመጡት መንፈሳቸው አንድ ትውልድ ኮትኩቶ አሳድጓል። ከትውልዱ በላይም ደግሞ የነበረውን ማህበረሰብ በዘር ከፋፍሎ፣ በሃይማኖት ከፋፍሎ አብረን እንዳንኖር፣ አብረን እንዳንበላ፣ አብረን እንዳንጠጣ፣ እንዳንቀባበር ማህበራዊ እሴቶቻችን ውስጥ ነቀርሳ ተክሎ የሞተ ስርዓት ነው። ይሄ እንግዲህ ፈታኝ ነገሮች ሊያመጡብን ይችላሉ። ለምሳሌ ከጁንታ የተቀበሉ የጁንታ ልጆችን ምሳሌ ላንሳላችሁ። ጁንታው ደርግን በሚቃወምበት ጊዜ፣ ደርግን በሚታገልበት ጊዜ አንድ የሚታገልበት የትግል ስልቱ ነበረ። የትግራይ አካባቢ ለትግል መነሳሳት ካልፈለጉ፣ ትጥቅ ትግሉን የማይቀላቀሉ ከሆነ ምን ያደርጋል ጁንታው? ሄዶ ሌሊት የደርግ ልብስ ይለብስና እምሽክ ያደርጋል። የትግራይን ህዝብ ይገላል። ከዛ ትግራይን ደርግ ገደለ ይልና አሮጊቷ፣ ሕፃኗ፣ አዛውንቱ ሳይቀር ወደ ህወሓት፣ ወደ ጁንታው የትጥቅ ትግል ይቀላቀላል ማለት ነው። ወደ ጁንታው የትጥቅ ትግል ይቀላቀላል። እንዲህ እያደረገ ነው ትግራዮችን ደርግ እንዳማረራቸው አስመስሎ ራሱ የራሱን ወገን እየገደለ ይሄው ደርግ ገሏቸዋል እያለ ወደ ትጥቅ ትግል ህዝብ እንዲገባ ያደረገው በዚህ የትግል ስልት ነበር። የጁንታ ልጆችም ይሄንኑ ነው የሚከተሉት። አሁን በአማራ ክልል አካባቢ ያሉ የጁንታ መንፈስ ያላቸውና ጁንታ የሚልካቸው ተላላኪዎች ሁለት ነገር ነው ያለው። በኦሮሚያ ጁንታ የሚልከው ተላላኪ አለ፣ የጁንታ መንፈስ የተጠመቁ አሉ። በአማራ ክልል ጁንታው የሚልካቸው ተላላኪዎች አሉ፣ የጁንታውን መንፈስ የተጠመቁ አሉ። የተጠመቁና ትክክል እየመሰላቸው የተጠመቁ እያወቁ ግን የጁንታውን ተልዕኮ የሚያስፈጽሙ ርዝራዦች አሉ፣ ልጆቻቸው ማለት ነው። በኦሮሚያ ክልልም the same ነው። በኦሮሚያ ክልልም እንደዛው ነው። እነዚህ ምንድን ነው የሚያደርጉት? ልክ ህወሓት የዘረኝነትን የትግራይን ህዝብ በዘር አደራጅቶ ከኢትዮጵያ ነጥሎ ለማታገል የተጠቀመውን ሐውዜንን ያስደበደበው ሌላ ቦታ ያስቀጠቀጠውን አይነት አማራ ክልል አሁን ያሉ ጁንታዎች እሱን ስልት ይጠቀማሉ። ይሄንን ኦነግ ሲጠቀመው ነበር። ኦነግ ምን ያደርጋል? ታዋቂ የኦሮሞ ሰው የሚወደውን የኦሮሞ ሰው ሌሊት ይገባ ይገልና ደርግ ገደለ ይልሃል። ከደርግ በኋላም ደግሞ ወያኔ ገደለ ብሎ የኦሮሞ ህዝብ እየተማረረ ወደ ትጥቅ ትግሉ እንዲገባ ያደርግ ነበር። አሁን የጁንታው ስልት ደግሞ በአማራ ክልል ነው። እነ ኤርሚያስ ለገሰ፣ እነ ሀብታሙ አያሌ በአማራ የሚሞትበትን አካባቢ ቀድሞ ይናገራሉ። አስባችሁ ከሆነ እዚህ ቦታ ዝግጁ ጦራቸውን ይልካሉ፣ ገዳዮቸውን ይልካሉ፣ አስገዳዮችን ይልኩና ቀድሞ ፖለቲካውን እንደተነተኑ እንዳወቁ ይመስል ቀድሞ መንፈስ ይናገራሉ። በመንፈስ ልክ በመንፈስ ይናገራሉ፣ እንደ እዩ ጩፋ። እንዲህ አይነት አካባቢ አማራ ለመገደል እየታሰበ ስለሆነ ድረሱልን ብለዋል ብሎ ቀድሞ ይናገራሉ። ገዳይ አዋጅ እያወጀ ሰው ለመግደል አይሄድም። እነሱ ግን ገዳይ ለመግደል እንደተዘጋጀ ቀድሞ ያውቃሉ። ለመንግስትም ቀድሞ መልእክት ያስተላልፋሉ። ገዳዮች ስለሆኑ ነው። ሄደው ምን ያደርጋሉ? ሄደው እራሳቸው ይገሉና ይኸውና አማራ ሞተ ብሎ ደግሞ ቀድሞ የሚያለቅሱ እነሱ ናቸው። ይሄ ከየት የመጣ የፖለቲካ ስልት ነው? ከጁንታ አባታቸው የወሰዱት የፖለቲካ ስልት ነው። ምክንያቱም ዘረኛ ሞተሃል ካልተባለ ወደ ዘሩ አይገባም። በዘር ተገላል ብሎ ካላሳዩ ወደ ዘር የሚሄድ ፖለቲከኛ የለም። ኦሮሚያ ክልልም ያለው ባህል ያ ነው። አማራ ክልልም ያለው ባህል ከጁንታው ትግራይን ህዝብ ጨፍጭፎ ደርግ ነው የገደለ እየተባለ ወደ ትግል እንዲገባ ያደረገው የሐውዜንን ምሳሌ መውሰድ ትችላላችሁ። ይሄ ስልት አሁን አለ። ኦሮሚያ ክልል ኦነግ ራሱ ይገባና ታዋቂ ሰው የመንግስት ልብስ ይለብስና ታዋቂ ሰው ገብቶ ይገላል። ይገልና ይኸው ኦሮሞ ተገደለ ብሎ ቀድሞ ያለቅሳል ማለት ነው። የጁንታ ተላላኪ አማራ ክልልም አማራ የት እንደሚገደል ቀድሞ ነው የሚናገሩት። የት እንደሚገደል፣ መቼ እንደሚገደል ድረሱላቸው፣ አማራ ሊከበብ ነው ብለውም መረጃ ይሰጣሉ። ከዛ ገዳይ ቀድሞ ይልካሉ። ገለው ቀድሞ ይጮዋሉ። ምክንያቱም እንደዛ ካላረጉ ወደ እነሱ የፖለቲካ ትግል የሚገባ ዘረኛ የለም። የጁንታ የትግል ስልት copy paste አድርገው በኦሮሚያና በአማራ ክልል የሚያደርጉት ጁንታው ትጥቅ ትግል ሲጀምር የትግራይ ህዝብ በ ideology ስላልተቀበላቸው፣ ደርግን መቃወም ስላልፈለገ፣ የሚረዳቸው የትግራይ ወጣት ስላጡ ምን ማድረግ ጀመሩ? ያደፍጡ ያደፍጡና የደርግ ልብስ ይመስሉና ሌሊት ገብቶ የትግራይን ህዝብ በቦምብ ያጋያሉ፣ በከባድ መሳሪያ ይመታሉ። ከዛ የትግራይ ህዝብ ደርግ አረመኔ ነው፣ የትግራይን ህዝብ ሊያጠፋ ነው ይልና ቁጭ ብዬ ከምሞት ወደ እነሱ ተቀላቅዬ አንድ ጥይትም ተኩሼ ልሙት ብሎ የትግራይ ትግል የጁንታው ትግል በዚህ ነው ያደገው። ይሄ ልምድ ያለው ጁንታ ልጆቹንም በዚህ መልክ ነው ያሰለጠነው። አሁን አማራ ክልል አማራ በየቦታው የሚሞተው የአማራን መብት ተከራካሪ ነኝ የሚሉ ናቸው ቀድሞ ገዳዮቹ። እኔ ልንገራችሁ፣ እውነትን ከመናገር reality ውን ከመናገር በተሞክሮ ከማቃቸው ወደድክም ጠላህም ሰማኸኝም አልሰማኸኝም ለመናገር እገደዳለሁ። ስሟቸው። እኔ በአንድ የጁንታ ጭንቅላት ያሌለው ሰው እንግሊዘኛ ተናጋሪ በመላ ዓለም ነው ያለው። እንግሊዘኛ ተናጋሪ የእንግሊዝ ዜጋዎች አሉ። እንግሊዘኛ ተናጋሪ ጀርመን ውስጥ ሞተ ብሎ የጀርመንን ዜጋ እንግሊዝ አትጮህም። የሚጮኸው ዜጋው ከሞተባት ጀርመን ናት። አሜሪካ ውስጥ እንግሊዘኛ ተናጋሪ ከሞተ የአሜሪካ ዜጋ ከሆነ ኢትዮጵያዊ ሆነን መተን እንኳን የአሜሪካ ዜጋ ሆነን እዚህ ከሞትን አሜሪካዊ ዜጋ ሞተብኝ ብሎ ነው አሜሪካኖች ለዜጋቸው መብት የሚከራከሩት። እኛ አገር ግን የጁንታው መንፈስ የተጠመቁ አካላቶች ቋንቋን ዜጋ ያደርጋሉ። ቋንቋን ኦሮሚያ ክልል የሚኖር ዜጋ የኦሮሞ ሕዝብ የኦሮሚያ ክልል ዜጋ እንጂ የአማራ ክልል ዜጋ አይደለም፣ አይደለም። አማራ ክልል የሚኖር ማንኛውም ቋንቋ ተናጋሪ የአማራ ክልል ዜጋ ነው። ኦሮሚያ ክልል ለሆነ ነገር እንደ ኢትዮጵያዊ ዜጋ ነው እንጂ መጮህ ያለብን የእኔ ዘር ሞተ ብሎ ቋንቋን ነፃ ለማውጣት የሚፈልግ የጁንታው አስተሳሰብ ኢትዮጵያን የበለጠ ለመበተን፣ ኢትዮጵያን ለመከፋፈል፣ ኢትዮጵያን በዘረኝነት የቀረውን መንፈስ የበለጠ ለማስኬድ ካልሆነ በስተቀር አማራን በቋንቋ፣ ኦሮሞን በቋንቋ፣ ሱማሌን በቋንቋ፣ ወላይታን በቋንቋ የሰው ክልል ውስጥ ገብቼ እኔ ነኝ የማድነው ብለህ ጦር አዝምተህ ማዳን አትችልም። ዜጋ እንደ ዜጋ ሞተ ካልክ እንደ ዜጋ ነው መጮህ ያለብህ። Any ቦታ ይሙት ማንም ይግደለው፣ እውነተኛ ከጁንታው አስተሳሰብ የወጣው መንፈስ ነው ያለኝ። ይሄ አስተሳሰብ ነው እያስገዳደለን ያለው ብሎ የሚያስብ ኢትዮጵያዊ ዜጋ ያንን አይነት መንፈስ ትቶ ነው ወደ ሌላ መሄድ ያለበት። አስተሳሰቡን ነው መቀየር ያለበት። ከራሱ ነው አስተሳሰብ መቀየር አለበት። So አሁን እኔ የማየው ድራማ ምንድን ነው? ጁንታው የትግራይን ህዝብ ወደ ትግል ያስገባው ራሱ የትግራይን ህዝብ እየገደለ ነው። ራሱ ሌሊት ይገላል። ደርግ ጨፈጨፈ ይልና ፕሮፓጋንዳ ይነዳል። አሁን አማራ በየቦታው ተገደለ ብሎ የሚጮሁት ገዳዮቹ ከጀርባ እነሱ ናቸው። ቀድሞ እንደሚገደሉ፣ ቀድሞ እንደሚከበቡ፣ ቀድሞ የት ጋር ሰው ሊገደሉ እንደሆነ ተናግረን ነበረ። መንግስት አልሰማ ብሎን ነው እንጂ እኛ እናቅ ነበረ፣ ገዳዮቹንም እናቅ ነበረ፣ ማን እንደሚገደልም እናቅ ነበረ ብሎ ቀድሞ ይናገራሉ። ግን ቢላዋና ጥይት አስይዘው ማንን ለማስገደል ራሳቸው ሴራውን ስላሰሩት ይሄም ብሎ አማራ ካልሞተ እነሱ ጨዋታቸው ያበቃል። የሚያዳምጣቸው የለም። በዘር ሰው እንዲደራጅ ከፈለክ ራስህን ሄደህ የምትገለው ዘርው አለበለዛ ካላቆሰልከው አይደራጅልህም ዘረኛ። ሄደ ማቁሰል አለብህ። ያንተ ዘር በዘርህ ለማደራጀት ከፈለክ ራስህ ነው ቀድመ መግደል አለብህ፣ እንደ ጁንታ ማለት ነው። አሁን አባኦ ሸኔ የሚባለው አብዛኛው ሌሊት ይገባና የመንግስት ታጣቂ ይመስልና ታዋቂ የኦሮሞ ሰው ይገላል። ይሄን ድራማ የማያውቅ ኦሮሞ መንግስት ኦሮሞን ዘር ለማጥፋት ነው ብሎ ራሱ ገዳው መልሶ ይጮዋል ማለት ነው በየሚዲያው በየሚዲያው። ትናንትና በህወሓት ገዳይነት ኦሮሞን ገደለ ህወሓት ብሎ ሲጮው የነበሩ የኦሮሞ አክቲቪስቶች በሙሉ ዛሬ ማሊያቸውን ቀይረው የጁንታ መብት ተከራካሪ ነው የሆኑት። ተመልከቱ። ትናንት ግን ህወሓት ገደላችሁ ብሎ ኦሮሞን ሲያስለቅሱ ከኦሮሞ ኪስ ገንዘብ ሲለቅሙ የነበሩ የኦሮሞ ጁንታ ተላላኪዎች ትናንትና የጁንታው ተቃራኒ ሆነው የኦሮሞን ኪስ ያራቁቱ ነበር። ምን እያሉ? ጁንታው የኦሮሞን ህዝብ ዘር ሊያጠፋ ነው እያሉ። ዛሬ ጁንታው ግን መልአክ ነው እያሉ ነው ማሊያቸውን ቀይረው በጁንታው ሚዲያ ላይ ቆመው ተሳስተናል ለካ ጁንታውን የታገለው ስህተት ሰርተናል ሁሉ ነው እያሉ ያሉት። ይቅርታ ነው ጁንታውን እንኳን እየጠየቁ ያሉት። የኦሮሞ አክቲቪስቶችን ይዋቸው። ከዚህ በፊት ጁንታው የኦሮሞን ህዝብ ገደለ ብለው ሲያላዝኑና ኦሮሞን በየበረዶ ላይ አቁሞ ኪሱን አራቅጦ ጠርጎ ሲበሉ የነበሩ የኦሮሞ አክቲቪስቶች ዛሬ የጁንታ ወዳጅ ናቸው። ትናንት ግን ጁንታ ኦሮሞን ገደለ ብሎ ገንዘብ ከኪሱ ያራቁጡት ነበር። ዛሬ ግን ተጋብተው በአንድ መድረክ ላይ ቆመው ትናንት የሞተውን የኦሮሞ ህዝብና ኦሮሞ ሞተ ብሎ ፎቶውን ሰቅለው ገንዘብ የሰበሰቡበትን ድራማ ረስተው ዛሬ ማሊያቸውን ቀይሮ ሌላ ገዳይ ሰይሞ ትናንት ከገዳዮቻችን original የገዳይ አባት የሆነው ጁንታው ጋር አብሮ ሲሰሩ ታያላችሁ። ስለዚህ የዘረኝነት መንፈስ ያላቸው፣ የፖለቲካ አስተሳሰብ ያላቸው elite ኦች በዚህ አይነት ኳስ ጨዋታ ካልተጫወቱ በ ideology ፖለቲካ አራምዶ ተከታይ ሊያፈሩ አይችሉም። ተከታይ ማፍራት የሚችሉ ማስለቀስ ከቻሉ ብቻ ነው። ለማስለቀስ ደግሞ የሚሞት ሰው ማዘጋጀት አላቸው። የሚሞተውን ሰው ደግሞ ገዳይ ራሳቸው ናቸው የሚገዙት። ምክንያቱም ሟች ካሌለ ማን ሞተ ብሎ ሊያለቅሱ ነው እነሱ። ማን ሞተ ብሎ ሊያስለቅሱ ነው። ማን ሞተ ብሎ ሊያደራጁ ነው። ስለዚህ የአማራ ክልል ጁንታዎችም አማራን በየቦታው ገዳይ የላኩ ይገሉና ኦነግ ሸኔ ገደለ፣ ኦሮሞ አማራን ገደለ ይላሉ። ከበደ ጫላን ገደለ አይሉ። አንድ አማራ ከሞተ ኦሮሞ ነው አማራን የገደለ ይላሉ። አንድ አማራ ኦሮሞ ከሞተ አማራ ነው ኦሮሞን የገደለ ይላሉ። በብሔር ደቦ ሰው የሚገል ማህበረሰብ ኢትዮጵያ ውስጥ የለም፣ ጁንታዎች የሚሰሩ ድራማ ካልሆነ በስተቀር። ይሄንን ኢትዮጵያውያኖች መረዳት የሚገባችሁ ከሀውዜን የትግራይን ክልል ህዝብ ወደ ትግል ጁንታው ደርግን እንዲቃወሙ ተከታይ ሲያጡ ራሳቸውን ወገን ነው እየገቡ መግደል የጀመሩት ህወሓቶች። ዛሬ የተቀበሩ ጁንታዎች፣ ዛሬ የሞቱት ጁንታዎች ምንድን ነው ያደረጉት? እንደ ሀውዜን አይነት ኢሰብአዊ ግፍ ጭፍጨፋ ያደርጉ ነበር። ሌሊት በከባድ መሳሪያ ከተማውን ይመቱ ነበር ራሳቸው። ለምንድን ነው እንደዛ የሚያደርጉት? ህዝብ ወደ ትጥቅ ትግላቸው እንዲገባ። ይሄው ደርግ የትግራይን ህዝብ እንደ ዘር ሊያጠፋን የመጣ የነፍጠኛ ስርዓት ብሎ ፕሮፓጋንዳ ይነፉበትና አይ ደርግ የሚባል ትግራይን ህዝብ ሊያጠፋን ስለሆነ ቤታችን ውስጥ ቁጭ ብለን ከምንሞት ወደዛ ወደ ጁንታዎቹ ትግል ተቀላቅለን አንድ ጥይትም ተኩሰን ብንሞት ይሻላል ብሎ ከህፃን እስከ አዛውንት አልሞት ተጋዳይ የሚል እውነት መስሏቸው ወደ ትግል ገቡ። ነገር ግን ያን ሁሉ መስዋዕትነት የከፈሉበት የትግራይ ህዝብ ጁንታው አዲስ አበባ ሲገባ መወለዳቸውንም መፈጠራቸውንም አላስታወሳቸውም። የትግራይ ህዝብ በስሙ ነገደ፣ በስሙ ሰረቀ፣ በስሙ ገደለ፣ በስሙ የኢትዮጵያን ህዝብ አማረረ። ኢትዮጵያንና የትግራይን ህዝብ አብሮ እንዳይኖር ጥርጣሬ እንዲገባ ከፋፈለ ከፋፈለ።
ዝም በል ወልታፋ ወልታፋ ኮልታፋ። አዎ ኮልታፋ ነኝ። ኦሮሞ እኮ ነኝ። ኦሮሞ ነኝ። ሁለተኛ ቋንቋ ነው የማወራው። እንዳንተ መሰለ እንዴ? አንተ አንድ ቋንቋ ለማታወራ እኔ ሁለተኛ ቋንቋ የኔ ወንድሜ አፍ መፍቻዬ ኦሮምኛ ነው። ቻለው ቻለው ቻለው። መነጋገር እኮ ያስፈልጋል። እና የጁንታውን ባህሪ እኔ በደንብ ነው እማቃቸውና ከተሞክሮ ነው የማስተምረው ለኢትዮጵያ ሕዝብ ከገባው። ስለዚህ ኢትዮጵያኖች፣ አማራ አማራን አይገልም። ነጋዴው አማራ አማራን ድብን አድርጎ ነው የሚገለው። ታዲያ ባህር ዳር የተጨራረሰው ኦሮሞ ነው በኦራል ሄዶ የተገዳደለው እ? በወልቃይት በቅማንት መካከል ቤት እየተቃጠለ፣ ቤት እያቃጠለ፣ ቤት እያሰረ በእሳት ሲገያይ የነበረው ኦሮሞ ነው፣ ኦነግ ነው እዛም የገባው። ይሄ ነው የበሰበሰ ጭንቅላት እንዳላችሁ የሚያስታውቀው። ገዳይ ሌላ ብቻ ነው የሚመስላችሁ። በቃ አማርኛ ተናጋሪ ከሰማይ የመጣ መልአክ ነው፣ ወንጀል አይሰራም። ኦሮምኛ ተናጋሪ ግን አረመኔና አራጅ ነው ብሎ የሚናገር ትክክለኛው አማራ ሳይሆን የጁንታው መንፈስ በጭንቅላቱ የተነከረ ወይም ጁንታ የላከው ተላላኪ ነው። በዚህ ነው የምገልጸው። በዚህ ነው የሚገልጸው። እኔ ትክክለኛ አማራ፣ እውነተኛ የአማራ ስነ ልቦና ያለው ኦሮሞ ጠላቴ ነው ብሎ በጭንቅላቱ አስቦ በምንም ተአምር የጁንታ መንፈስ ውስጡ ካሌለ፣ የጁንታ ተላላኪ ውስጡ ካሌለ ኦሮሞ እንደ ኦሮሞ አማራን ጠልቶ ይገላል ብሎ አፉን አውጥቶ አያወራም። ምክንያቱም ኦሮሞና አማራ ማለት ግራና ቀኝ እጅ ነው። ቀኝ እጅ ግራውን አይገልም። በእውነተኛ የአማራ ስነ ልቦና ያለው፣ ከኦሮሞ ጋር ጋብቻ ከኦሮሞ ጋር ያልተቀየጠ ማንነት ያለው አማራ በወንፊት ብትነፋ አታገኝም። እውነተኛ ከሆንክ። ነጋዴው ግን እንደ ጁንታዎቹ የራሱን ቤተሰብ ይገላል። ምክንያቱም ሆዱን ነው የሚፈልገው፣ ፍላጎቱን ነው የሚፈልገው፣ መኖርን ነው የሚፈልገው። ማህበረሰብ አለቀ አላለቀ ለሱ ደንታ የለውም። ዛሬ እኮ እነ ኤርሚያስ ለገሰ ከኦሮሞ ተወልዶ ዋቅጅራ ተብዬ እሳት ውስጥ እኮ ምስጢር ይደብቁኛል ብሎ ለእኔ የነገረኝ ሰውዬ፣ በኦሮሞነቴ ያገሉኛል እሳቶች ብሎ ለእኔ የነገረኝ ሰውዬ ዛሬ ሀብታሙ አያሌ ጎን ቁጭ ብሎ የአማራ ቀንደኛ ተቆርቋሪ ሲሆን በምን መለኪያ? ራሱን የጠላ ሰው፣ የራሱን ቤተሰብ የጠላ ሰው ሰው ሊወድ አይችልም። ውሸት፣ አስመሳይ፣ ቀጣፊና ሌባ ካልሆነ በስተቀር በምንም ተአምር። እኔ ሰው የራሱን ቤተሰብ ጠልቶ እኔን እወድሃለሁ ቢለኝ እንደሚያታልለኝ ነው እንጂ የማስበው፣ የራሱን ቤተሰብ ያልወደደ ኦሮሞ እንዴት ነው አማራውን ሊወድ የሚችለው? በምን መለኪያ፣ በምን መንፈስ? አይሆንም። በዘረኝነት መንፈስ ለዛውም አይሆንም፣ አይሆንም፣ አይሆንም። ነገር ግን እንደነ ኤርሚያስ፣ እንደነ ታምራት ላይኔ፣ እንደነ ሀብታሙ አያሌ ብሔራቸውም አገራቸውም ህዝባቸውም ሆዳቸው ነው። ሆዳቸው ከሞላ እናታቸውን ገለው እየየ ማለት ይጀምራሉ። ተመልሰው ማለት ነው። ለሆዳቸው የሚኖሩ ሰዎች ናቸው። ለምሳሌ ላንሳላችሁ። ዛሬ ኦሮሞን ማየት የሚጠላ ሀብታሙ አያሌ ከእስር ቤት ሲወጣ ምን እንዳለ ላስታውሳችሁ። መቼም ትረሳላችሁ። ኢትዮጵያኖች short memory ነው ያላችሁ አብዛኞቻችሁ። ወደኋላ ያለፈውን አታስታውሱም። ወደፊት እንጂ ወደኋላ አንገት የተሰራው የመጣችሁበትን የመንገድ ጉዞ ማየት ከቻላችሁ ነው መድረሻችሁን የምታውቁት። ምክንያቱም ረዥም መንገድ መምጣትን ካላወቅ አጭሩ መንገድን መጨረስ አትችልም። ወይ ወደ ኋላ ነው የምትመለሰው ወይ ይደክማል። Short memory ያችሁን ላስታውሳችሁ። ሀብታሙ አያሌው "Nageenya na dhoowwe malee si yaaduu hin dhiisne harmee too" እያለ ሲዘፍን የኦሮሞ ልጆች ነበሩ ቁስሌን ተቅማጤን እየተሸከሙ ሽንት ቤት የሚወስዱኝ የነበሩት፣ ያለ ግፋቸው ያለ ማንነታቸው ኦነግ እያለ ኦነግን የማያውቁ ኦነግን እንደ ጭራቅ ስለውብን ብሎ ፕሮፓጋንዳውን ነፍቶ መጽሐፍ ሲሸጥ የነበረ ጊዜ እንዴት ትረሳላችሁ? ስለ Nageenya na dhoowwe ዘፈን እንዴት አታስታውሱም? ሀብታሙ አያሌ ሲዘፍን የነበረ አሜሪካ መጥቶ እኔና እሱ አራት መድረክ፣ ሶስት ነው አራት መድረክ አብረን ዞረናል በየስቴቱ በየስቴቱ። ምክንያቱም ሰዎች ምላሳቸው ትናንት ሌላ ዛሬ ሌላ ከሆነ ነገ ሌላ እንደሚሆን ልታውቀው ይገባል። ልታውቀው ይገባል። ስለዚህ የኦሮሞ ህዝብ በኦነግ ታፔላ ተጠቅሞበት የአማራ ጠላት ነው እያሉ በውሸት ፕሮፓጋንዳ ኦሮሞ ህዝብ ግን እስር ቤት አየው። የራሳቸው የሚበሉትን ምግብ ሳይበሉ፣ ለራሳቸው የሚለብሱትን ልብስ ሳይለብሱ፣ ለእኔ ቁስሌን እያሹ እያነጠፉልኝ እራሳቸው ራቁት እየተኙ ብሎ ምስክርነት ቃሉን የሰጠን ሰውዬ ዛሬ ኦሮሞ ህዝብ በሙሉ አራጅ ነው ብሎ መድረክ ላይ ወጥቶ ኦሮሙማ ኦሮሙማ ነው። እንደዛ እስር ቤት ያፈቀሩት ህዝቦች ቢገዙት እነዛው ናቸው እኮ ዛሬም ኦሮሞዎች። የእስር ቤቶቹ ኦሮሞዎች ሌላ ናቸው። የዛሬዎቹ ኦሮሞ ሌላ ናቸው። ያንን የሚያምር ፍቅር የራሳቸውን ህይወት አሳልፎ ሰጡኝ ብሎ የመሰከረላቸው ኦሮሞዎች ዛሬ አውሬ ናቸው ብሎ ማሊያውን ቀይሮ ሰብኮ የአማራ ነፃ አውጪ ነኝ ሲሉ እነ ኢንጂነር ይልቃል ዛሬ የአማራ መብት ተቆርቋሪ የነበሩ አማራ ነህ ብለህ እንዳጠራብኝ short memory ያችሁን ላስታውሳችሁ ብዬ ነው። Short memory ያችሁን ላስታውሳችሁ በል ብሔር እንዳጠራብኝ፣ ስለ ብሔር እንዳትናገር፣ አማራ ነህ እንዳትለኝ ብሎ እኮ በሚዲያ ላይ የተናገረበት የቅርብ ጊዜ ትዝታ ነው። አማራ ማለት ክርስቲያን ነው። እኔ በማቀው አካባቢ አማራ የሚባል አላቅም ያለው ልደቱ አያሌ ዛሬ የአማራ መብት ተቆርቋሪ የሆነው እኮ የትናንትና ታሪካችን ነው። ማሊያ ክለብ ሲቀይሩ ግን ትናንት የተናገሩትን የማሉትን ማላ ሌላው ኢትዮጵያዊ እንደሚያስታውስ short memory እንዳለን ያውቃሉ። ለዚህ ነው የሚጫወቱበት። እኔ ግን እንደዛ አይነት short memory የለኝም። ፖለቲካ ውስጥ ነው ያደግኩት። ህፃንነቴ ዩኒቨርሲቲ ገብቼ ባልማር ፖለቲካ ውስጥ እያሸተትኩ እያዳመጥኩ እየታዘብኩ ነው። ምክንያቱም የኔ ጭንቅላት በውሸት እውቀት አልተሞላም። ባዶ ጭንቅላት ሆኖ ግን ሰዎች የተናገሩትንና ያደረጉትን ጽፎ የሚያስቀምጥ ነጭ ወረቀት ነው። ሰዎች የዛሬ 20 ዓመት የነገሩኝን ያሉትን ያደረጉትን አረሳም አረሳም። ያንን ሰው የምመዝነው ከኋላ background ኡ ነው፣ ከአመጣጡ ማን ነበረ፣ የት ነበረ፣ ወዴት አድርጎ ነበረ የመጣው፣ ነገስ የት ሊሄድ ይችላል ብዬ ነው ሰዎችን የምገመግመው። እየተሰማማን ነው ይመስለኛል። ደህና ናችሁ? እንደምናችሁ? Happy New Year እያልኩ ነው ለአዲሱ የ Happy New Year። ስለዚህ ኢትዮጵያኖች የጁንታው መንፈስ አሁንም አለ። ጁንታው ሞተ እንጂ ጁንታው መንፈስ አለ። በኦሮሚያ ክልል ያሉ የብልጽግና ፓርቲና ኦሮሚያ አማራ ክልል ያሉ ብልጽግና ፓርቲዎች በአንድ የፓርቲ መዋቅር ስር ነው የሚሰሩት። ነገር ግን ስናያቸው ሁለት ድርጅታሞች፣ ባላንጣዎች፣ ተወዳዳሪዎች፣ ታሿኪዎች ይመስላሉ። ማንን እያዩ? በፌስቡክ ላይ ቲፎዞችን እያዳመጡ ነው ፖለቲካ የሚያራምዱት። በፌስቡክ ላይ ታዋቂ የሆኑ ፖለቲከኞች፣ መሬት ላይ ፖለቲከኛ ያልሆኑ ቲፎዞ ፖለቲከኛ ያረጋቸው ፖለቲከኞች ነባራዊ ሁኔታውን የህዝብ ምድር ላይ መሬት ላይ ያለውን ሁኔታ እየገመገሙ አገር ከመምራት በፌስቡክ ላይ ያነገሳቸውን ሰዎች እያዳመጡ ነው መልስ የሚሰጡት፣ ንግግር የሚያደርጉት። ምክንያቱም እውቅናቸው መሬት ላይ ሰርቶ ለውጥ አምጥቶ ሳይሆን ፌስቡክ ላይ አውርቶ ፖለቲከኛ ስለሆኑ፣ ፌስቡክ ላይ public media ላይ ተበጥርቀው ጀግና ስለተባሉ፣ ስለዚህ ትኩሳቱን የሚያዳምጡት የአማራ ብልጽግናም የኦሮሚያ ብልጽግናም public media ውን ነው። እንደ አንድ ፓርቲ እንደ አንድ አገር ህዝብ መሪዎች በውስጥ ተነጋግሮ ችግሩን አውርቶ ከመፍታት public media ውን እያዳመጡ ድንጋይ መወራወር ይፈልጋሉ። ይሄ ከምን የመነጨ ነው? ጁንታው የጣልላቸውን መንፈስ ስለሚከተሉ ነው። በባድሜ ጦርነት ሞተ በነበርክ አርፈ ነበር። አልሞትማ ገና አስፋው መለሰ ያለውን አልሰማህም? እኔ ገና አልሞትም፣ እግዚአብሔር የሰጠኝ መልእክት አለ፣ ገና ብዙ ስራ ትሰራለህ ብሎኛል ብሎ የሚዘምረው የአስፋው መለሰ እኔ አልሞትም፣ ገና ታሪክ እሰራለሁ። እንዴ እንዴት እሞታለሁ? ይሞታል ብለህ እንዳትጠብቅ ወዳጄ። እኔ መልእክት አለ፣ የተሰጠኝ አደራ አለ። የዛሬ 8 ዓመት የኦሮሞ ዘረኞችን ትግል ስጀምር HIV ኤድስን ትውልድ ይዳን ብዬ እንዳስተማርኩኝ ሁሉ ዛሬም ኦሮሞ ኢትዮጵያዊ ነው፣ ኩሩ የጎበነ ዳጬ ልጅ ልጆች፣ እኛ ኢትዮጵያ founder ኦች ነን፣ የዛ የጀግኖች ባለታሪክ የነ አቡነ ጴጥሮስ ልጆች ነን ብዬ ሚኒሶታ ዋናው እምብርት ውስጥ ቁጭ ብዬ ትግል ስጀምር ትገደላለህ ተብዬ ያልተዛተብኝ ነገር የለም። ዛሬ ግን ለውጡ ሲመጣ እነዛ ሊገሉኝ የሚያስቡ የኦሮሞ ጠባብ ፖለቲከኞች ከኔ ቀድሞ ሻንጣቸውን ተሸክሞ አዲስ አበባ ገብቶ የዶክተር አብይ መንግስት ስር ተሰግስጎ ያንን እዚህ የያዙትን ጥላቻ መንፈሳቸውን ይዞ ከብልጽግና አማራ ክልል ካለው የዘረኝነት ጥምቀት ከተጠመቁ ጋር አብይ አህመድ ስርዓት ስር ተሰግስጎ ጫታቸውን እየቋሙ በፌስቡካቸው ህዝብንና ህዝብን ለማባላት የሚሄዱ እነሱ ናቸው ቀድመውኝ ስልጣን ያገኙት ገብተው። እኔን አባ ከና እንኳን ያለኝ የለም። ኢትዮጵያ ሲሄድ እንኳን ደህና መጣ አላሉኝም። እንደውም አንዳንድ የኦሮሞ ካድሬዎች ምንድን ነው ያሉኝ? አንተ እኮ የአብይ ስርዓት ደጋፊ፣ የነፍጠኛ ደጋፊ ነህ እኮ፣ አማራ ክልል ሄደህ ነው እንግዳ መሆን ያለብህ እኮ ያሉኝ የአብይ ካድሬዎች አሉ። አፋቸውን ሞልቶ የኦሮሚያ ክልል ብልጽግና ፓርቲ አባላቶች ናቸው። የጁንታው መንፈስ ጭንቅላታቸው ውስጥ ያለው መስፍን ፈይሳ ለነሱ አብይ መደገፍ፣ አብይ ደግሞ የሚኒሊክ ስርዓት ናፋቂ ነውና አንተ እኮ አማራ ክልል ነው መሄድ የነበረብህ ያሉኝ የኦሮሚያ የብልጽግና ፓርቲ ካድሬዎች አጋጥመውኛል። እንደ ቀልድ አድርጎ እንደዚህ ያሉኝ አሉ። እየሳቁ ማለት ነው። ይገባኛል። እኔ ለምን እንደዛ እንደሚሉ፣ ለምን ኢትዮጵያዊ ነኝ ማለት አማራ መሆን ነው ለነሱ። እንደነሱ ወርዶ የመንደር ቆጠራ ውስጥ ካልቆጠሩ በስተቀር ኦሮሞ ባህልን አክብሮ ኢትዮጵያዊ ኩሩ መሆን አማራ መሆን ነው በጭንቅላታቸው። ከየት የመጣ አስተሳሰብ ነው? ጁንታው ጥሎላቸው የሄደውን መንፈስ ነው ለእኔ የሚነግሩኝ። ጁንታው ጠምቅሞ ያሳደጋቸውን መንፈስ ነው ለእኔ የሚነግሩኝ። እኔ ይሄ ይገባኛል፣ ይሄም በሂደት ይቀረፋል ብዬ ስለማስብ እታገላቸዋለሁ ማለት ነው። እታገላቸዋለሁ። እየተሰማማን ነው፣ እየተሰማማን ነው አይደለም? የአብይ የኦሮሚያ ክልል የብልጽግና ፓርቲ አባሪዎች እኔ የአብይ ደጋፊ ነህ እኮ፣ አብይ ደግሞ የነፍጠኛ ስርዓት አራማጅ ነው። አንተ አማራ ክልል ነበረ እኮ ኤርፖርት ሄደህ ከዛ ነፍጠኞቹ አንተ መቀበል ያለባቸው ያሉኝ የኦሮሚያ ክልል ካድሬዎች አጋጥመውኛል፣ አጋጥመውኛል። ይሄ ግን ለእኔ አይሞቀኝም፣ አይበርደኝም። ለምንድን ነው የማይበርደኝ መሰላችሁ? ጁንታው የጠመቃቸው መንፈስ ወይም የጁንታው ተላላኪ እንደሆኑ ስለሚገባኝ በ1 ዓመት ወይም በ2 ዓመት ይህ አስተሳሰብ ከኦሮሚያም ከአማራ ክልልም ተጠርጎ ይቀበራል ብዬ ስለማላስብ ገና ረዥም ትግል ፊታችን ላይ እንደሚጠይቅን የጁንታ ቡችሎችና የጁንታ መንፈስ ስለሚቀር 10 ዓመት ገና ፈታኝ ትግሎች ያስጋጥመናል ብዬ ስለማምን አልሞቀኝም፣ አልበረደኝም። አልሞቀኝም፣ አልበረደኝም። እኔን እዚህ ኦሮሚያ ኢትዮጵያ ለምን ትላለ? ኦሮሚያ በል እንጂ ለምን ኢትዮጵያ ባንዲራ ትለብሳለ? ለምን ኢትዮጵያ ትላለ? እኛ ኦሮሞ ነን ሲሉኝ የነበሩ ጅቦች ለውጡ ሲመጣ ትኬት ቆርጦ አዲስ አበባ ያረፉ እነሱ ናቸው። አሁን የኦሮሚያ ብልጽግና ውስጥ ተሰግስገው ያንን እዚህ ሲረጩ የነበረው መርዝ ነባር እዛ የነበሩትን አይምሮ እየቀየሩ ከአማራ ብልጽግና ጋር እንዲደባደቡ የሚያደርጉት ከዚህ ከሚኒሶታና ከአውሮፓ ግር ብሎ በለውጡ አማካይነት አማካሪ፣ አጋፋሪ፣ አጫፋሪ ተብሎ ቦታ የተሰጣቸው ለውጡ የጠራቸው አካላቶች አሁንም እንቅፋት እየሆኑ እንደሆነ ኢትዮጵያ ውስጥ አይቻለሁ። ይሄ በሂደት የዶክተር አብይ መንግስት ሁሉንም ጠላት ሁሌ መግደል ስለማይቻል ዋናውን ጁንታ ቀብሯል። ድመቶቹን ቀስ ብሎ እንደሚለቃቅማቸውና እንደሚያጠራቸው hope ስላለኝ ነው የምደግፈው። Hope ስላለኝ፣ ተስፋ ስላለኝ፣ ይለወጣል ብዬ ስለማምን፣ ይለወጣል ብዬ ስለማምን። ስለዚህ እኔ አሁን አማራ በየቦታ ሞተ ከሚለው ብለው የሚጮሁት አብዛኛው አስገዳዮቹ ናቸው። ለምን? ህወሓት የትግራይን ህዝብ እያስገደለች ነው ደጋፊ ያመጣችው። ኦነግ መጀመሪያ የኦሮሞን ህዝብ ወደ ትግል ለመቀየር ራሱ ነው ሌሊት ገብቶ የሚገለው። ደርግ ገደለ። ደርግም ከወደቀ በኋላ ወያኔ ገደለች እያለ ሌሊት ይገባና የደርግ ልብስ ነን ባለስልጣን ነን ብሎ ይገላሉ። ህዝቡ የሚመስለው ያ በረሃ ያለው ኦሮሞ ወደ ትግል እንዲቀላቀልና እንዲያግዘው የሚፈልገው አካል እንደሚገለው አያስብም። አሁንም የአማራ ክልል በየክልሉ የሚሞተው እዚህ አማራ ነፃ አውጪ ነን፣ የአማራ መብት ተቆርቋሪ ነን የሚሉት ቀን ቀን ስለ አማራ ያለቅሳሉ። ማታ አማራ እንዴት እንደሚገደልና አማራው በእልህ አማራ ነኝ ብሎ በቋት እንዲሰበሰብላቸው እንደ ከብት የሚፈልጉ የጁንታውን መስመር የተከተሉ፣ ጁንታው የሄደበትን የትግል ስልት ኮፒ አድርጎ በዛ መስመር የሚጓዙ የአማራ ጁንታዎች መዓት ናቸው ለማለት ነው። ተስማምተናል። እየተስማማን ይመስለኛል። እየተስማማን የምንሰማማ ከሆነ ስሙት። መስፍን ፈይሳ፣ መስፍን ፈይሳ ቪዲዮውን አዳምጡ። 8 ዓመት ኦንላይን ቀድቻለሁ። አንድም እኔ ያልኳት ጠቅላይ ሚኒስቴሩ ከዲያስፖራ ግቡ ብሎ ጥሪ ሲያደርግ ምንድን ነው ያልኩት? ወይኔ ወይኔ፣ ክቡር ጠቅላይ ሚኒስቴር፣ እኔ ሰው ሲግባ ይሄ ውጪ ያለው ጠባብ የፖለቲካ መንፈስ ያለው ኢቦላ ነው ይዞ የሚመጡት። እነዚህ ጤናማ አይደሉም። ኤርፖርት ላይ ክትባት ማድረግ ካልቻልክ ለአንተ ፈታኝ ሊሆኑ የሚችሉት ከዲያስፖራ የሚመጡ የኦሮሞ ፖለቲከኞች ናቸው ብዬ ሀሳብ ሰጥቼ ነበር። ማን ነው አብይና ለማን ያባላው? ማን ነው የለማን team የበተነው? ከዚህ ከዲያስፖራ ሻንጣውን ኢትዮጵያ ትበተን ሲሉ የነበሩ፣ ብትንትን እናረጋታለን ብለው የነበሩ ሰዎች አሁን በትግል መበተን ስላልቻሉ ብልጽግና ውስጥ ቁጭ ብሎ እየበተኑ ነው። ብልጽግና ውስጥ ሆነው፣ እዛ ውስጥ ሆነው የአማራ ብልጽግናና የኦሮሞ ብልጽግና በፌስቡክ እና በ public media እንዲደባደብ የሚያደርጉት ከዚህ ሻንጣቸውን ተሸክሞ የገቡ አካላቶች ናቸው። ይሄንን የዶክተር አብይ መንግስት ያቃል፣ ይረዳል፣ ግን ጊዜ አለው። ምክንያቱም አንድ ሰው ስትራቴጂ ትግል ያደርጋል። ቅድማ ዋነኛው ጠላት የትኛው ነው? ቀጣይ ድመት የትኛዋ ናት? አይጧስ የትኛዋ ናት? ከዛ ወደ ትል እያለ ይወርዳል እንጂ በአንዴ ትሏንም ድመቷ አይጧንም ድመቷንም ምኗንም አንበሳውንም በአንዴ መታገል አይቻልም። እኔ የጠቅላይ ሚኒስቴሩ ስትራቴጂ ጠላቶቹን የሚገልበትና የሚያጠፋበት የሚያንበረክክበት መስመር ተመችቶኛል። ያውቃል። Window period ምንድን ነው? ቻርተር አስቀምጧል። የትኛው ትመታችኛዋ ብዙም አደጋ አታመጣም። እስከዛ ጫቷንም ትቃም ትለፍልፍ፣ ኦንላይንም ትሳደብ፣ ብዙም የምታመጣው ነገር የለም። እችኛዋን ካረኩ በኋላ እችኛዋ አረጋታለሁ ብሎ በፕላንና በእቅድ እየተንቀሳቀሰ ስለሆነ እሱ ደስተኛ ነኝ። ያ ተስፋ ስላለኝ አገሬ ምንም አትሆንም የሚል በቂ እምነት አለኝ። ከዛ ውጪ ግን እውነተኛ ኢትዮጵያኖች የሆናችሁት ዛሬ የጁንታውን መንፈስ የሚያንጸባርቁ በኦሮሞን ከሌላ ክልል ላይ ዘሬ ሞቷል፣ አማራ ሌላ ክልል፣ እንግሊዝ የተቀመጠ እንግሊዘኛ ተናጋሪ ጀርመን አለ። እንግሊዘኛ ስለሚናገር ጀርመን ውስጥ የሞተ እንግሊዝ የኔ ዜጋ ሞተ ትላለች። የጀርመን ዜጋ ነው። ኦሮሚያ ክልል ለሞተ ኦሮሞ ዋሽንግተን ዲሲ ቁጭ ያለ አማራ አይመለከተውም። ቤኒሻንጉል ውስጥ ለሚሞተው አማርኛ ተናጋሪ ጎንደር ያለ አማራ አይመለከተውም። ጎንደር ውስጥ ለሚሞተው ኦሮሞ ወለጋ ያለ ኦሮሞ አይመለከተውም። ምን ብዬ ነበረ? ላስታውሳችሁ፣ short memory ስላላችሁ ላስታውሳችሁ። የአዲስ አበባ የ master plan እና የአዲስ አበባ ጉዳይ ስነሳ ምንድን ነው ያልኩት? ለአዲስ አበባ ገበሬ፣ አዲስ አበባ ዙሪያ ላለው ገበሬ ወለጋ ካለው ኦሮሞ፣ ባሌ ካለው ኦሮሞ፣ ሐረር ካለው ኦሮሞ አዲስ አበባ ውስጥ ያለው አማራ ለአዲስ አበባ ዙሪያ ገበሬ ዘመዱ ነው ብዬ ነበር። ይህንን የምታስታውሱ ከሆነ ይህን short memory ያሌላችሁ print አርጉና አስታውሱ ስሜታችሁ። አሁንም የኔ አቋም ይሄ በየክልሉ ሞተ የኔ ወገን ብሎ ቋንቋን መሰረት አድርጎ እንባ ጠባቂ የሚሆኑ ገዳዮቹ ራሳቸው ናቸው። ለምን? ሰውን ካላስለቀሱ የሚያዳምጣቸው ዘረኛ የለም። ዘረኛው ካላዳመጣቸው የፖለቲካ ideology ና ሀሳብ አስምጦ ተከታይ ሊያፈሩ የሚችል ጭንቅላትና እውቀት የላቸው። ስለዚህ የዘመኑ ገበያ ዘሩን ይገልና መልሶ የዘሩ ተቆርቋሪ የመሆን የጁንታው የፖለቲካ ስልት ነበረ። ሰዓቴ እንዴት ነው? ገና okay፣ እየደረሰ ነው። So በዚህ አይነት መንፈስ፣ በዚህ አይነት እሳቤ ንጹሐን የሆናችሁ ኢትዮጵያኖች አማራ ለኦሮሞ ጠላት የሚሆንበት ኧረ እሺ፣ thank you ማ። አማራ ለኦሮሞ ጠላቴ ነው ብሎ የሚያስብ አማራ ካለ እሱ ጁንታ ነው። ኦሮሞ ለአማራ ጠላት ነው ብሎ የሚያስብ ካለ እሱ ጁንታ ነው። ይሄ መንፈስ የጠመቀው ሟቹ ጁንታው የሰጠን ስነ ልቦናና የፖለቲካ መስመር ነው። የፖለቲካ መስመር ነው። ከዚህ ፖለቲካ መስመር መውጣት ካልቻልን ለውጥ ልናመጣ ከዚህ ሀዲድ፣ ከዚህ መንፈስ፣ ከዚህ አይነት አስተሳሰብ መውረድና መውጣት ያልቻለ ፖለቲከኛ ጁንታው ሞተ እንጂ የጁንታው መንፈስ ከሱ ጭንቅላት ውስጥ አልሞተም፣ አልሞተም። እነ ኤርሚያስ ለገሰ እኮ ለውጡ ሲመጣ ጠቅላይ ሚኒስቴር እኮ ደብረ ጽዮን መሆን ነበረበት ብሎ ሽንጣቸውን ገትረው የተከራከሩ ነበሩ እሳት ውስጥ። ዛሬ ትናንትና ጠቅላይ ሚኒስቴሩ አቅም የለውም፣ ወደ ትግራይ ሄዶ ጦርነት ማድረግ አይችልም፣ አያሸንፍም፣ ሽንቱንም መሽናት አይችልም ብሎ እምብሪ እምብሪ ሲሉ የነበሩ አካላቶች ሄዶ ድባቅ ሲመጣ አምባገነን መንግስቱ ኃይለማርያም ሆነ፣ የዘር ማጥፋት ነው፣ የትግራይ ህዝብ ጥላቻ ነው ብሎ ማሊያውን የቀየረው ኤርሚያስ ለገሰ ነው። በፊት ምን ነበር ያለው? በፊት ጦርነት እንዲነሳ ጸሎት እያደረገ ጠቅላይ ሚኒስቴሩ ትግራይ ወደ ትግራይ ዞሮ መሽናት አይችልም፣ አቅም የለውም፣ ጉልበት የለውም ሲሉት ነው የነበረው። ጠቅላይ ሚኒስቴሩ ደስ የሚሉኝና ከማደንቃቸው ነገሮች ከብልጽግና ፓርቲ አባላቶች በፌስቡክ ጩኸት አይመራም። ሌሎቹ ፌስቡክ ተመልክቶ ነው መግለጫ የሚሰጡት። ጠቅላይ ሚኒስቴሩ ግን የራሱን መንፈስ ነው የሚያዳምጠው። ደስ ከሚለኝ እንትኑ የራሱ መንፈስ፣ ሰው ፈረጠ፣ ሰው ጮኸ፣ ሰው አለቀሰ፣ ሰው ውሪ ያለ፣ ሰው ጎዳና ላይ ወጣ፣ በሚዲያ ስለተንጫጫ ስሜታዊ ሆኖ ለዛ ስሜት መልስ ለመስጠት አይንቀሳቀስም። ጠቅላይ ሚኒስቴሩ የራሱን ፕላን፣ የራሱን እቅድ፣ የራሱን ስትራቴጂ በራሱ እውቀት ስህተትም እውነትም ከሆነ በራሱ አስቦ የሚመራ የሚወስን ጠቅላይ ሚኒስቴር መሆኑ galatoomaa ብያቸዋለሁ። እንደ ሌሎቹ የብልጽግና ካድሬ፣ የአማራና የኦሮሚያ ክልል ያሉ ብልጽግና ካድሬ ኦንላይን እኛን እያዳመጡ የእኛን ጩኸት እየሰሙ ወጥቶ እንደሚበጠረቁ እሱ ውሳኔ መውሰድ ቢችል ኖሮ ይህኔ አገሪቷን አፍርሶ ተገላግሎ ነበር። እነ ኤርሚያስ ለገሰ ያኔ ወደ ትግራይ ዞሮ አሸናም ሲሉት አረ መሽናት እችላለሁ ብሎ ዘሎ ወደ ጦርነት ቢገባ ኖሮ ጁንታ በለስ ይቀናው ነበር። Prime minister ኡ ግን ምንድን ነው ያደረጉት? አለስልሰው አቀዝቅዘው አለስልስ ብለው ቀስ ብለው አለስልስ የሚል ዘፈን ታውቀዋል? አለስልሰው የሚል ዘፈን አለ። ደደድ ደደድ ይሉና አለስልስ ይላል። ጨፍሮ ጨፍሮ እያለሰለሰ እያሸ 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 ወስዶ ግብዓተ መቃብራቸውን ተመልከቱ። ጀዋር መሐመድ የመጀመሪያው ዘመን ያኔ እሰረው ጀዋርን አይነካውም፣ እሱ ጀዋር ጋር ነው የሚሰራው፣ እሱ ጀዋር ጋር እንደዚህ ነው ብለዋችሁ ስትንበጠረቁ ያኔ የመጀመሪያው ዘመን ጀዋርን ቢይዘው ኖሮ ጀዋር በዛ ጊዜ የሚሆነው አደጋ ቀላል አልነበረም። ነገር ግን ጀዋርን በየሚዲያው እየወሰደ ሲበጠረቅ፣ ነጥብ ሲያስጥል፣ ጀዋርን ነጥብ ሲያስጥል፣ ነጥብ ሲያስጥል፣ ነጥብ ሲያስጥል ሄዶ እራሱ የማይነካ ፈንጂ ወረዳ ሲነካ ቀጨም አረገና አስገባ። ጀዋር ከተነካ፣ ኦኤምኤን ከተነካ ኢትዮጵያ በአንድ ሌሊት ትፈርሳለች ሲሉ ጀዋርም አንድ ዓመት ሊሞላው ነው። ኢትዮጵያም አልፈረሰችም። የእሱ ጁንታ ፈጣሪዎችም ተቀብረው ተገላገለን። ወደ መቀሌ ዞሮ አሸናም ሲሉት የነበረ ሰዎች ዞሮ አይናገርም፣ አይደፍራቸውም፣ እነሱን አይነካቸውም ሲሉ የነበሩ እነ ኤርሚያስ ለገሰ ጁንታውን መቃብረ ግባት ሲገባ ገብረ ገብረ እግዚአብሔር ገብረ ገብረ ማን ነው? የመጀመሪያው የትግራይ ሚዲያ ስቱዲዮ ውስጥ መግለጫ ሰጠ ከጌታቸው ረዳ ተቀብሎ የትግራይ መከላከያ እያለ። ከዛ አንድ የበሰበሰ ሬዘር ላይ ወረደ። ከዛ ወረደና ደግሞ እንጨት ስር መግለጫ ሰጠ። አሁን ከጉድጓድ ውስጥ አሉ መግለጫ የሚሰጠው ከጉድጓድ ውስጥ። እንዲህ ነው ጠቅላይ ሚኒስቴሩ ነጥብ እያስጣለ ሁሉንም ግባተ መቃብራቸውን ያጠናቀቀው። ትሰማላችሁ? እንሰማማለን ይመስለኛል። የጁንታ መንፈስ ያለባችሁ፣ የጁንታ መንፈስ ያለባችሁ እንዲለቃችሁ ነው እኮ ትምህርቱን የምሰጣችሁ። በመንፈሱ የተጠመቃችሁ ተላላኪዎቹ እንጀራ ስለሚበሉ መንፈስ ሳይሆን ያውቁታል። በእነሱ መንፈስ ግን እውነት መስሏችሁ የምትጓዙ፣ በዛ ሀዲድ ላይ የምትጓዙ ጭንቅላታችሁን ለመፈወስ ነው እየጮህኩ ያለሁት። እየተሰማማን ነው፣ እየተሰማማን ነው አይደለም? እየተሰማማን ነው። Happy New Year, Happy New Year። የመጨረሻ 2000 መጥፎ ነበረ። ለእኛ ለኢትዮጵያኖች ደግሞ ምርጥ የመጨረሻ ያስደሰተን ብዙ ፈተና 2020 ላይ ቢገጥመንም መጨረሻው ግን ጁንታ የተቀበረበትና ዘመን ስለሆነ 2020 ባለውለታችን ናት። 21 ግን ቡችሎቹን የመሰብሰብና ቡችሎቹንና መንፈሶቹን የማጥፋት ስራ ይቀረናል። 21 እሱ ላይ እንቀጥላለን ማለት ነው። መንፈሱን ማጥፋት፣ ቡችሎቹን ማጥፋት። ቡችሎቹ ሆን ብሎ የተላላኩ በሆድ የተገዙ ናቸው። መንፈሱ ግን ተጠምቆ ልክ መስሏቸው፣ ልክ ወንጌል ሰብከ ኦርቶዶክስ እንደምትሆነው፣ ወንጌል ሰብከ ጴንጤ እንደምትሆነው፣ ቁርአን ሰብከ ሙስሊም እንደምትሆነው ወያኔ 30 ዓመት የጠመቀው መንፈስ አለ። ያ መንፈስ በሌላ መንፈስ ነው መቀየር አለበት። ታስተምራለ፣ ታስረዳለ፣ እውነቱን ታስታውቅና ከጭንቅላት ውስጥ እየቀረፍክ እየቀረፍክ ታጠፋላ፣ ሌላ መንፈስ ትጠምቃለ። ስለዚህ የጁንታ ቡችሎችና በጁንታ መንፈስ የተያዙትን የማስተማር የ2001 ስለሆነ፣ 2021 ስለሆነ ለዚህ የመጨረሻው አህያ አይደለውም፣ አይደለውም፣ አይደለም። በወላይ ብላይ ይህንን ነብር አህያ ካልከውማ ምኑን ነው? አህያ ምን ትባል ታዲያ? አህያ ደግሞ ምንድን ነው የሚባለው? አንድ ዘፈን ነበረችኝ። አነጉ የለችም እዚህ ውስጥ። የተጫነችዋን አትበላም አህያ የሚል ዘፈን ምን ነበረ? ጠፋብኝ፣ ጠፋብኝ፣ ጠፋብኝ። አነጉ የለሽም እዚህ ውስጥ? ግጥም ትሰጠኝ ነበረ እኮ አነጉ። አነጉ የለችም። ወልቃይቷ እሷ ነበረች የአማርኛ ግጥም ብትሰጠኝ። እየተሰማማን ነው። Yeah, ጊዜ ይፈጃል እንጂ ጊዜ ይፈጃል። መንፈሱን ለማጥፋት፣ የጁንታውን መንፈስ ለማጥፋት ብዙ ነው። ይሄ የጁንታው መንፈስ እኮ ከብልጽግና ካድሬ ጀምሮ እኮ ነው ያለው። ልክ ጁንታውን ይቃወማሉ። አባታቸው ወንጀል ሰራ ብለው መግለጫ ይሰጣሉ፣ documentary ፊልም ይሰራሉ። እነሱ ግን የጁንታው line ላይ ነው እየሄዱ ያሉት። የሚገርመኝ አሁን የጠቅላይ ሚኒስቴር ዶክተር አብይ አህመድ ስርዓት ማስተካከል አለበት ብዬ የማልደሰትበትና እየተደሰትኩበት ያሌለውበትን አንድ ነገር ልንገራችሁ። ወያኔ ደርግን ሰይጣን እያደረገች እየሰበከችን እራሷ ከሰይጣን double ሰይጣን ሆነች። ደርግን እየሰበከች፣ ደርግ አረመኔ መሆኑን እየነገረችን፣ ደርግ ሰው ይገላል ብላ እየሰበከችን እሷ double digit በመግደል አሳደገችው። የዶክተር አብይ የብልጽግና ፓርቲ ካድሬዎችም ጁንታን እየሰበኩ ከጁንታ በላይ የሆኑ መሄዳቸው አንዳንድ ምልክት አለው። ፊልም የምናየው ያንን ነገር ላለመድገም እንጂ ፊልሙን እያስተማራችሁን double ፊልም ለመስራት አይደለም። የሚቀጥለው ስርዓት ከዚህ ልንማር ይገባል። ይሄ እነሱን ብቻ እየሰበኩ ራስን ከደሙ ንጹህ አድርጎ ማውራት አሳፋሪነትም ነው፣ እምጠላም ነገር ነው፣ እምጠላም ነገር ነው። ከመጥፎ መማር የምንችለው ራሳችን ከደሙ ንጹህ መሆን የምንችልበት መንገድ ላይ ካየን ነው። ብልጽግና ግን አሁን ከዛ እየራቀ አይደለም፣ ከወያኔ እየራቀ አይደለም። መንፈሱ አለባችሁ፣ አልለቀቃችሁም። የብልጽግና አባላቶች አብሶ ኦሮሚያ ክልል ያለው የብልጽግና አባላት ምኒልክን ትደግፋለህ፣ የምኒልክና የአብይ ደጋፊ ነኝ እያለ ከአብይ ጋር የሚሰራ የብልጽግና ፓርቲ ካድሬ አይቻለሁ። ይሄንን ለታዬ ደንደአ ነግሬያለሁ፣ በግልጽ ነግሬዋለሁ። እናንተ ጋር አልኩት ስሙ ነው የብልጽግና አባላታችሁ ነው የምትባሉት እንጂ ግማሽ እግራችሁ ሌላ ፖለቲካ አመለካከት ውስጥ ነው ያለው፣ ግማሹ ለእንጀራ ደግሞ ወደ ሆነው ነገር ለማዘንበል የቆመ እግር ነው የማየው አብዛኛው ካድሬ ጋር ብየዋለሁ። ይህንን በግልጽ ለታየም ለሌሎቹም ነግሬያቸዋለሁ። አብሶ ደግሞ ለኦሮሚያ ብልጽግና ፓርቲ አደጋ ነው ብዬ እምነግራችሁ ልንገራችሁ። ይሄ እንደነ ሌንጮ ባቲ፣ እንደ ብርሃኑ ሌንጂሶ፣ እንደነ አንጋሳ፣ እንደነ ጊሼ፣ እንደነ ምናምን ተብሎ ሻንጣቸውን ኢትዮጵያ ትፍረስ ብሎ ሲፎክሩ የነበሩ ኢትዮጵያ ለውጡ ሲመጣ ሮጦ እጃቸውን ለብልጽግና ሰጥቶ ቅንጥብጣቢ የሚለቅሙ ሰዎች አሁን ይሄ ከአማራ ብልጽግና ጋር አተካሮ ውስጥ እንዲገባ እያደረጉ ያሉት እነሱ ናቸው። በደንብ ተረድቻቸዋለሁ፣ አይቻቸዋለሁ። ኔትወርካቸውንም በደንብ ስከታተል ነበረ። 2 ወር ኢትዮጵያ ውስጥ የሚሰሩ ድራማ፣ እያደረጉ ያሉ ድራማ አገር ለመምራት አገር ለማስቀጠል ሳይሆን ከአማራ ብልጽግና ጋር ብሽሽቅ ውስጥ የገባ እዚሁ ዲያስፖራ የለመዱት መንፈሳቸው ኦሮሚያ ክልል ውስጥ ያንን አይነት የሕፃን ስራ እየሰሩ መሆናቸውን በግልጽ ቋንቋ ነው የምነግራችሁ። የምትሰሙኝ ከሆነ፣ የምትረዱኝ ከሆነ ይሄ ደግሞ አገሪቷንም ህዝቧንም ጁንታን እየሰደቡ ከጁንታ በላይ የባሰ ትሆኑና እናንተ ላይ ደግሞ double ሶስት digit ቪዲዮ የሚሰራ አካል እንዳይመጣ ከዚህ ራሳችሁን ተጠንቅቁ። ነገ ለእኔ ነው ብላችሁ አስቡ። ወያኔዎች የደርግን አጽያት ሲሰብኩ ኖረው ዛሬ የራሳቸውን አጽያት እናንተ አውጥታችሁ ለኢትዮጵያ ሕዝብ እየሰበካችሁ ነው። የእናንተም እንደዚህ እንደሚሰበክ ከእንደነሱ አይነት መጥፎ ድርጊት ካልተማራችሁ ፊልም ብቻ መስራት ጊዜያዊነት እንጂ ዘለቄታ ሊሆን አይችልም። ካለፉ ችግሮች ለመማር ከሆነ ፊልሙ ጥሩ ነው። ችግሩን እያስተማሩ ወደ ችግር መሄድ ግን የባሰ ነው የሚያደርገው። የደርግን አጽያት እየሰበኩ ነው ወያኔዎቹ። እነሱ ደርግ ያልሰራውን የበለጠ አጽያት የኢትዮጵያ ሕዝብ ላይ ግፍ ሰሩ። አሁን ጊዜ ከርቷቸው ባለ ጊዜ የሆናችሁ የብልጽግና አባላቶች ደግሞ ወያኔን ሰይጣን እያረጋችሁ ፊልም እየሰራችሁ ለእኛ እያሳያችሁ እናንተ double ሰይጣን ለመሆን እየሄዳችሁ መሆናችሁን ግን ምልክቶች እየታዩኝ ነው። እኔ ከዚህ አይነት አስተሳሰብ ካልተላቀቃችሁ። አዎ መስፍን ከኢትዮጵያ ተመለስክ? ተመለስኩ። ኢትዮጵያ ሆኜማ እንዴት እንደዚህ እናገራለሁ እንዴ? በመኪና ነው የሚገጩኝ ወንድሜ። አረመኔዎች ናቸው እኮ፣ ከወያኔ ባሱ ናቸው። አይቻቸዋለሁ፣ አይቻቸዋለሁ። እንዴ ቪዲዮ መንገድ ላይ መቅዳት አትችልም ብሎ አዳማ ከተማ እኮ የዛሬ 10 ዓመት የወያኔ ጁንታ ከሶኝ ከአገሬ የወጣሁበትን ፖሊሱ ምንም አይነት ትዕዛዝ ወረቀት ሳይዝ እኮ ነው የጁንታው ተላላኪ የኔም ማዕከል ይዞ እያከራየ የሚኖር አንተነህ ለጋስ የሚባል ትግሬ እሱን ዞር ብሎ ቀና ብሎ ማየት ፈርተው ፖሊሱ እኔን ከዚህ 10 ዓመት በፊት በወንጀል ተከሳል ብሎ እኔን እንደ ሕፃን ልጅ ነው እጄን ይዞ ወደ እስር ቤት የወሰደኝ። የተወሰነ ሰዓት ካሰረኝ በኋላ አቃቢ ሕግ ጋር ይዞኝ ሄደ። አቃቢ ሕጉ case ኡን ስለሚያውቀው አዲሱ አቃቢ ሕግ አይ የመስፍን ጉዳይ ከሆነ በካቢኔ ደረጃ እየታየ ስለሆነ እሱ የፖለቲካ ጉዳይ ነው፣ ለፖለቲካ ጉዳይ ደግሞ ይቅርታ ተደርጎ ነው ሁሉም ወደ ኢትዮጵያ የገቡት፣ በዛኛው ወንጀል እኔ ፋይል አልከፍትም አይከሰስም ብሎ ነው ከፖሊስ ውስጥ እጅ የለቀቀኝ። ፖሊሱ ግን እኔን ለማሰር ሕግ የሚፈቅደውን መስፈርት እንኳን አላሟላም። ምንድን ነው ያደረገው? ልክ እንደ ወያኔዎቹ ከሳሾቼ ሄዶ ሲነግሩትና ብር ሲሰጡት ብሩን ተቀበለና ያለምንም ፍርድ ቤት ትዕዛዝ መንገድ ላይ መጥቶ እንደ ሕፃን ነው እጄን ይዞኝ ወደ እስር ቤት ይዞኝ ሄደው። እኔ መታገልም መጮህም መራበሽም አልፈለግኩም። እንደ ሕፃን ትፈለጋለህ ብሎ ሲይዘኝ የፍርድ ቤት ትዕዛዝ ይዘሃል ማለት ይችል ነበረ እንደ መብት። ምክንያቱም ያልተቀየረ የወያኔ ጁንታ መንፈስ እንዳለ ስለተረዳው ምን ከዚህ ጋር ተካሮ አረገኝ፣ መታሰርም ካለብኝ መታሰር አለብኝ ብዬ ዝም ብዬ ሄድኩኝ ማለት ነው። እግዜር ይስጠው አዲሱ አቃቢ ሕግ ዮሴፍ ይባላል። አዲሱ የአዳማ ከተማ አቃቢ ሕግ ኃላፊ ገና ሲያኘው ኦቦ መስፍን ነው እንደ ያለና ልቀቀው ልቀቀው አለው። እንዲህ አይነት ያልተቀየረ መንፈስ ያለባቸው የጁንታው አስተሳሰብ በፖሊሱ ከተማ ውስጥ ለምን ሄደህ ትቀርጻለህ ብሎ እኮ ነው ትራፊክ ፖሊስ የህዝብ ፖሊስ መሆኑን እያወቀ ነጭ ቢሆን ኖሮ፣ ነጭ ቢቀርጸው ኖሮ ቂጡን እያዞረ ቅረጸኝ በእናትህ በዚህ ጋር ቅረጸኝ በእናትህ እዚህ ጋር ሞቶር ላይ ቂጡን እንደዚህ እያደረገ ይቀረጽ ነበር። እኔ ግን የኢትዮጵያ ዜጋ እየሆንኩ በአማርኛ እያወራው ከተማህን መቅረጽ አትችልም ብሎ ነው እንዳያችሁት ኦንላይን ላይ እንደዛ ሲያረገኝ ነበረ። ነጭ color ቢኖረኝ ግን ፈረንጅ ቢሆን ኖሮ ጌታዬ ቅረጸኛ እንዲህ ብሎ እንዲህ እያለ ሞተሩ ላይ ቂጡን እያደረገ ይቀረጽ ነበር። አሽቃባጮች ለነጭ ስለምናሽቃብጥ እኛ ኢትዮጵያኖች ማለት ነው። ህግ ግን አይፈቅድለትም። በህግ ደረጃ ከሆነ የትኛውም ፖሊስ አንድ public media ከተማ ውስጥ እየሄድኩ ለመቅረጽ ፍቃድ አምጣ ተብዬ አልጠየቅም። በህግ ከሄድን ህግ ማያቅ ህግ አስከባሪ ፖሊስ ነው ኢትዮጵያ ውስጥ ያለው ማለት ነው። ህግ ማያቅ ህግ አስከባሪ። ይሄ ጁንታው በዘመድ ልብስ እያለበሰ ያስገባቸው ጠቅላይ ሚኒስቴሩ ገና እነዚህም በሙሉ በዙር በዙር ማሰልጠኛ እያስገባ ህግና ህገ መንግስትን ማስተማር ግዴታ አለበት። ምክንያቱም ምንም የእውቀትም የህግ ክህሎትም ያሌላቸው ሰዎች ህግ አንድ ሰው ለመያዝ ምንድን ነው መስፈርት ማሟላት አለብኝ? መጀመሪያ ወንጀለኛ መሆኑን ተጠርጣሪ መሆኑን ማረጋገጥ አለብኝ። ለመያዝ ደግሞ እጅ ከፍንጅ ወንጀል ሲሰራ አላየውም። ተጠርጣሪ ከሆነ ሄጄ ከፍርድ ቤት የመያዣ ወረቀት ላውጣና ወረቀት ሰጥቼው ይዤ እሄዳለሁ ብሎ ነበረ ህግ ቢያከብር። ህግ የሌለባት ሀገር መሆኑን በዛ በጁንታ መንፈስ ፖሊስ ልብስ ስለለበሰ ና ብሎ ማንንም civilian ከመንገድ ላይ ወስዶ ማሰር የሚቻለው በጁንታው መንፈስ ነው። እንዲህ አይነት ፖለቲካ አስተሳሰብ ያለባቸው የወያኔን የጁንታን ቪዲዮ እያሳዩን እነሱ ከጁንታ የባለ ወደ ባሰው መቀመቅ እየሄዱ መሆናቸውን ለማስታወሻነት አንድ ብላችሁ 2020 የመጨረሻ ቀን መስፍን ተናግሮ ነበር ለማለት ለማስታወሻ መዝግቡልኝ። ጽፋችኋል? እቺን ማስታወሻ የጁንታውን ቪዲዮ እየሰሩ እራሳቸው ወደ ጁንታ ባሰ መንፈስ እየሄዱ መሆናቸውን እንደ ማስታወሻ ይመዝገብልኝ። ቀኑ 2020 የመጨረሻው last day eve ነው። መዝግቡልኝ ኢትዮጵያኖች እዚህ ውስጥ ያላችሁ ታሪክ ይቀመጣል። ብሞትም መስፍን ፈይሳ እንዲህ ብሎ ነበር፣ ይኸው የባሰ ጁንታ ሆኑ ትላላችሁ። እኔ ግን ምልክቱን እያየው ነው። ከአሁኑኑ ቅድም እንዳልኳችሁ ነው። የጁንታው መንፈስ አለ። ጁንታው የላከው ተላላኪዎች አሉ። የጠቅላይ ሚኒስቴሩ መንገድ ለማቀናቀፍ ከሱ ስር እየሰሩ እሱ ስር እየሰሩ ቀን ቀን ጁንታ ይውደም እያሉ የጁንታውን መንፈስ ለማስፈጸም ግን እየሰሩ ያሉ ኦሮሚያ ክልልም አማራ ክልልም ብልጽግና ፓርቲዎች አሉ። እነዚህ ደግሞ የሚመሩት በማን ነው? Public media በሚጮህ ጩኸት ድምፅ እያዳመጡ ያንን pain እያዳመጡ፣ ምክንያቱም እውቅና የሚያገኙት ስልጣን የሚያገኙት በ public media ላይ እንደሆነ ስለሚያውቁ ቲፎዞ ለማቀርመር በአሁን ከስልጣን ሰው የሚነሳው ኢትዮጵያ ውስጥ public media ላይ ጩኸት ቲፎዞ ያለው ይሾማል። ቲፎዞ ያለው ይሾማል። Public media ላይ የሚሰደብ ከሆነ መንግስት ከስልጣን ያነሷል። የሰውየውን የስራ ብቃትና ግምገማ በራሱ መስፈርት ከስልጣን ከማንሳት አረ እከሌ ይነሳ ብሎ campaign የሚያስደርግ አክቲቪስት ግንባር ቀደም ጀምሮ አንዱ ላይ campaign ካደረገ መንግስት ከስልጣን ነው የሚያነሳው። Ego ኣቸውን የሚያዳምጡት በራሳቸው የእውቀትና የስራ ግምገማ ሳይሆን public media ው ምን አለ ብሎ የሚመሩ የጁንታው አመለካከት አማራና ኦሮሚያ ብልጽግና ፓርቲ ውስጥ አሉ። እና በዚህ መልኩ መረዳዳት የምንችል ከሆነ ተረዳድተናል ይመስለኛል አይደል? እየተረዳዳን ይመስለኛል። ስለዚህ 2020 ክፉ ነገሮችንም ብናሳልፍ በመጨረሻው ላይ አገራችንን ለ27 ዓመት ሲከፋፍለን፣ ሲበታትነን፣ ሲያባላን፣ ሲያገዳድለን፣ ሲሰርቀን የነበረ ጁንታው ስርዓት ግብዓተ መቃብሩ በመጠናቀቁ 2020 ለኢትዮጵያኖች ባለውለታ ዘመን ነች። 2021 የጁንታው መንፈስ የተከለብንና የጁንታውን ቡችሎች የምንታገልበት፣ አገራችን በአንድነት፣ በእኩልነት፣ በጠንካራ ዲሞክራሲ ላይ የተመሰረተች አገር ለመፍጠር የምንሰራበት፣ መልካም መልካሙን የምንሰማበት ዘመን እንድንሆንልን ምኞቴ ነው። እስከ መጨረሻው አሁን ከጀመርኩ ጀምሮ እስካሁን ድረስ ከጠቅላይ ሚኒስቴሩ አንድም ነገር፣ ኢትዮጵያ ሄጄ ብዙ ነገር ፈትሻለሁ። ንጹህ ኢትዮጵያዊ፣ ኢትዮጵያን የሚወዱ፣ ብሔር ብሔረሰቦች እኩልነት የሚያምኑ፣ ቀን ከሌሊት የሚሰሩ ግን አጠገባቸው ሰው የሌለው መሪ መሆኑን ስለተረዳው ብቻዬንም ብቀር ጠቅላይ ሚኒስቴሩ ያለው ሐሳብ የኔ ሐሳብ ስለሆነ እከተላቸዋለሁ እስከ ቀራንዮ ያልኩት አሁንም ቃሌ በ2021 ይታደሳል ማለት ነው። 2020ን ከሳቸው ጋር ያለምንም ጥርጣሬ ተጉዣለሁ ከጀመሩበት ጊዜ ጀምሮ። አሁንም ኢትዮጵያ ሄጄ አብዛኛው በዙሪያቸው የከበበ የጁንታ መንፈስና የጁንታ ተላላኪዎች ተለቅሞ ባይጠፉም እሳቸው ግን ሀገራቸውን ለማሳደግ ለሀገራቸው ዋጋ ለመክፈል እያደረጉ ያሉት ጥረት amazing ነው። በጣም የሚገርም ነው። በእውነት ነው የምነግራችሁ። እንዲህ አይነት ሰው ቢደገፍ፣ ቢረዳ፣ ቢንረዳው ኢትዮጵያ ወደ ተሻለች በኢትዮጵያዊነታቸው ለደቂቃ እኔ በኢትዮጵያ ጉዳይ አንገቴ ቢቀላ ምንም አይመስለኝም። ከኔ በላይ እሳቸው ደግሞ ቢቃጠሉ ደስታቸውን ነው። ይሄን ያህል እምነት አላቸው ኢትዮጵያ ላይ። ኢትዮጵያዊ ነን ሲሉ ግን ያቺ እኔ ድሮ ሳስተምሪያት የነበረችዋ እንደዚች አይነት ድሮ አስተምራችሁ አልነበረም? የዛሬ 7 ዓመት ምናምን እቺ አበባ፣ እቺ ኢትዮጵያ ናት፣ እቺ መቀመጫችን ናት፣ እቺ አቃፊ ሀገራችን ናት፣ እኛ ህዝቦች ነን። እንደዚህ አበባ፣ ይህ አበባ እንኳን ተመሳሳይ ነው። የተለያየ ጽጌረዳ ያለው አበባ። ቆይ ሌላ አበባ እናንተ በምሳሌ ካላስተማሯችሁ መቼም አይገባችሁም። Short memory ስላለባችሁ ምን ላድርግ? ትንሽ ላስተምራችሁ። Short memory ነው ኢትዮጵያ ህዝብ ያስቸገረን እኮ። ድሮ ሳስተምር ነበረ። ያውላችሁ እንደዚህ የሆነች ኢትዮጵያን ነው መፍጠር የሚፈልጉት ጠቅላይ ሚኒስቴሩ። አበባዎቹ የተለያዩ ናቸው፣ ያምራል። እቺ አገራችን ኢትዮጵያ ናት። እንደዚች አንዱ አንዱን ሳይገፋ እችኛዋ ከተሰበረች ይሄን አቅፎ የሚይዝ ስለሌለ ሁላችንም ስለምንጠፋ እቺ ወጪት መከበር አለበት ይላል ጠቅላይ ሚኒስቴሩ። እነዚህ ብሔሮች እዚህ ውስጥ እንዲያምሮ ለመቀመጥ እቺ ኢትዮጵያ የምትባል የምታቅፈን ምናባዊ መንፈስ ይሄ የኛ ስር ነው። ኢትዮጵያ የምትፈጠረው በእነዚህ አበባዎች ስር ነው። ምክንያቱም መሬት ያለ ሰው የለም። ሰዎች እቺን በጋራ ፈጥረዋል፣ ተሳስሯል። ይሄ ከተበተነ ሁላችንም ነው የምንደርቀው። አንድም አበባ አይተርፍም። ስለዚህ ጠቅላይ ሚኒስቴሩ እነዚህ እንዲኖሩ እቺ መከበር አለባት በውጭም በውስጥም ብሎ የሚያምኑ የኔ principle፣ እኔ የማምነውን principle በደንብ ነው የሚያምኑትና ይሄንን የማያምን ኢትዮጵያዊ ካለ እሱ የጁንታ መንፈስ በጭንቅላቱ ያለው ነው። በኢየሱስ ስም ደህና ደሩ። ጨረስኩ።